በሰሜን ኢትዮጵያ ያለው ጦርነት በቶሎ እንዲያበቃ ፕሬዝደንት ሳህለወርቅ ዘውዴ ጥሪ አቀረቡ። ፕሬዝደንቷ ይህን ያሉት 9ኛው የበጎ ሰው ሽልማት ወቅት በክብር እንግድነት በተገኙበት ወቅት ነው። በጎ ሰው ጦርነትን ይጠየፋል ያሉት ፕሬዝደንቷ የዜጎች ሰቆቃና ችግር በአፋጣኝ መቆም እንደሚገባው መልእክታቸውን አስተላልፈዋል።
ዛሬ ሀገራችን ኢትዮጵያ ብዙ ችግሮችን አይታለች። ጦርነትን እያካሄደች ነው ህልውናን ለማስከበር። ጦርነት ቀላል ነገር አይደለም። ብዙ እልቂት አለ፣ መፈናቀል አለ፣ መሰደድ አለ። እኛ በሞቀ ቤታችን በቴሌቪዥን የምናየው ወገኖቻችን ሰቆቃ ሊያበቃ ይገባል። እኛንም ሊቆረቁረን ሊጎረብጠን ይገባል። በጎ ሰው ጦርነትንም የሚጸየፍ ነው። በጎ ሰው ሰላም የሚሰራም ለሰላም የሚሰራም ነው። ችግር ከመከሰቱ በፊት የሚያበርድ ነው። በዚህ ረገድ በእውነቱ ብዙ በጎ ሰዎችን እንደምናፈራና በመሸለም ደግሞ ሌሎች እንዲበራከቱ እንደምናደርግ ተስፋ አደርጋለሁ።
ሀገር ፈርሳ ከባዶ መገንባት የለባትም ያሉት የኢፌዴሪ ፕሬዝደንት ሳህለወርቅ ዘውዴ አንዱ ባኖረው አሻራ ላይ ሌላኛው እያከለ እንጂ እያፈረሰ መቀጠል እንደሌለበትም አጽንኦት ሰጥተውበታል።
በሀገራችን ኢትዮጵያ እስካሁን ካየናቸው እና ካሳለፍናቸው ታሪኮቻችን አንዱ የሰራውን በማፍረስ እና በማርከስ ከባዶ መጀመር እንጂ አንዱ ባኖረው ጡብ ላይ የራሱን ጡብ እያሳረፉ ሀገርን መገንባት በብዛት መታየት ይኖርበታል። ለዚህ እያንዳንዳችን ራሳችንን መጠየቅም ሆነ መመርመር ወደፊትም እንዳይፈጸም ከእያንዳንዳችን ምን ይጠበቃል በሚለው ላይም ደጋግመን ልናስብ ያስፈልጋል። ተስማምተን ለመስራት ካልቻልን ደግሞ ተከባብረን ሌላው ያሰበውን ለማድረግ በማሳመን የፈለገውን ለማድረግ ተራውን መጠበቅ እንዳለበት በማድረግ የአገር ጥቅም በማስጠበቅ መጓዝ ይኖርብናል።
በ9ኛው የበጎ ሰው ሽልማት ላይ በመገኘት መልእክታቸውን ያስተላለፉት ፕሬዝደንት ሳህለወርቅ ዘውዴ ሁሉም በየቤቱ ሆኖ የሚመለከተው የዜጎች ሰቆቃና ችግር በአፋጣኝ እንዲቆምና ዜጎችም ለሀገራቸው በጎ ሰው በመሆን ኃላፊነታቸው ሊወጡ እንደሚገባ አብራርተዋል።